እሑድን በኢቢኤስ ይህን ይመስል ነበር። እንዲህ እንዲህ እያለን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ ሁሉ በስተመጨረሻ ላይ አንድ ሙዚቀኛ ስቱዲዮን ጋብዝና የመሰነባበቻችን ሰዓት ይደርሳል ማለት ነው። እንግዳችንን ታስተዋውቂልናለሽ።
የዛሬው እንግዳችን እንግዲህ ወደ ሙዚቃው ሲመጣና እኛ ስናቀው ሚዲያ ላይ ስናቀው ጀምሮ ትክክለኛ ባህላዊ ቀለሙን ካለባበስ፣ ከፀጉር አበጣጠር፣ የሙዚቃ ቪዲዮዎቹን ቦታው ላይ ሄዶ በመስራት አማራ ክልል በተለይ የአዊ ወደ አገውና ወደዚህ ደግሞ ወደ ሰሜን ሸዋ ነው መሰለኝ ካልተሳሳትኩ፣ ወይ ምንጃርንም ድምቅ ያለ እዛው ቦታው ላይ ሄዶ አዎ ቆንጆ ስራዎችን አድርሶናል።
በመገኘት
ስሙንም በዛው አግኝቶበታል በስራዎቹ። ደሜ ሉላ፣
ልክ ነው። አዎ፣
ደሜ ሉላ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣህ።
ሉላ የሚለውን ስም ያስቀጠለለትን ስራ በማንሳት በሱ ይመስለኛል መጀመሪያ የመጣኸው።
አዎ አዎ፣ የመጀመሪያ ስራ እሱ ነው።
ከዛ እንጀምር።
ሉላን እንግዲህ ስሰራው በዛ ሰዓት ላይ መጀመሪያ የሰራ ነው ምንጃሩን ነበር አዘጋጅተን የነበረው እና ግን መሀል ላይ ትንሽ እንደዚህ ለማስጨፈር ወይም ባህሉን በጠበቀ መልኩ ለመስራት ሉላ ይሻላል ተብሎ ሉላን ኦዲዮን ሰራንና እዛው አዊ ሄደን ነው ቪዲዮን የሰራ ነው።
እንዴት ወደ ባህል ሙዚቃ ስራዎች ልገባ ቻልክ?
ባህል ያደግኩበት ነው፣ አስተዳደጌ ነው። እዛ እድገቴ ላይ ምንጃር ዘፈንና ስራ አብሮ ነው የሚሄደው። ስራ ያለ ዘፈን፣ ዘፈን ያለ ስራ አይደለም፣ አይሆንም። ምክንያቱም በአረሙም በአጨዳውም በውቂያውም በሁሉም ላይ ሙዚቃ የተያያዘ ነው በቃና ያ አብረን ያደግንበት ነገር ስለሆነ ውስጤ በቃ ደሜ ውስጥ ነው ያለው ባህሉ።
አንድ ላይ ያለ ነገር
ለዛ ነው።
የምንጃር ሙዚቃዎችን ስናስብ አንተ እንዳልከው ከስራ ጋር ነው የምናስታውሳቸው። የከተማ ልጆች በትምህርትም ተምረናል። ለነገሩ ቦታው አይሆንም ባናይም፣ ግን ስራ የሚሰራባቸው ቁሳቁሶች እነ መንሻ አለ፣ ሌሎችም አሉና እስቲ ጠቀስ
ልክ ነው።
አዎ አንቺ እንዳልሽው መንሻ አለ፣ ላይድ አለ፣ ቀረቦ እነ ማጦ ያሉ እነዚህ የአውድማ ላይ ወይም አሂዶ ላይ ያሉ የስራ ግብአት ማካሄጃዎች ናቸው።
ጠቀስ አድርጋቸው።
እዛ ላይ እንግዲህ በዚሁ ላይ ብዙ ዜማዎች ይሰራሉ፣ ብዙ ግጥሞች ይሰራሉ።
በተለያዩ ክልሎች መቼም ስራዎችን እንዳሳየ እርግጠኛ ነኝ።
አዎ
እንደው በተለይ በተለይ የት የት አሳይተሃል ስራዎችን?
ኢትዮጵያ ውስጥ የትም በቃ ሁሉም ጋር አሳይተናል፣ ሰርተናል።
እንዴት ነበረ የነበረው ምላሽ?
በጣም ጥሩ ነበር፣ ደስ ይላል በጣም።
ከሀገር ወጣ ብለህስ ባህልን ይዞ መሄድ ይበልጥ ተፈላጊ የሚያደርግ ነው የሚመስለኝ።
ተፈላጊ ነው። እስካሁን ግን አሁን process ላይ ነው ያለነው ለመውጣት እሱ ላይ እየሰራ ነው። አሁን አዳዲስ ስራዎችም እየመጡ ነው፣ እየሰራ ነው።
ወደፊትስ ምን አይነት ስራዎች ለመስራት ታስባለህ?
ወደፊት እንግዲህ ያው በቅርቡ አልበሜ ስላለ እዛም ላይ ከዚሁ በተሻለ ያው ያለፉትን ስራዎች ላይ ስህተቴ ምንድን ነው፣ እነዚያ ጋር ማስተካከል ያለብኝን ነገሮች አስተካክዬ አሁንም ባህሉ ላይ ጥሩ ነገር ይዤ እመጣለሁ ብዬ እንግዲህ ከእግዚአብሔር ጋር እየሰራ ነው ከስራ ባልደረቦቼ ጋር።
ስለ መጀመሪያው አልበም እናንሳ። አሁን በቀጣይ የሚመጣው የሁለተኛው ነው።
እሺ። አዎ
የመጀመሪያው አልበም ጥሩ ተቀባይነትም አግኝቶልሃል።
አዎ።
እንዴት አገኘኸው? አስተያየቶችስ ምን ተቀበልክ?
መጀመሪያው አልበም ላይ ትንሽ እንትኑ ላይ የሆነ አልበሙ የወጣ ሰዓት ላይ ሀዘን ተፈጥሮ ነው። ትልቅ ሀዘን፣ ብሔራዊ ሀዘን ነበረ። ጠቅላይ ሚኒስትሩ ያረፉበት ሰዓት ስለነበር አንድ ቀን የወጣው እና ለአዲስ ዓመት አካባቢ ነው። ከዛ በኋላ ካስታወሳችሁ እንግዲህ ለአንድ ወር ያህል ሚዲያ ሀዘን ነበር ምናምን እና ብዙ ነገር እኛ ያወጣነው ፕሮግራም እንትን ሆኖ ተበላሽቶብናል።
ልክ ነው፣ ልክ ነው።
በዛ ምክንያት ግን ምንድነው ቀጣይ plan B አድርገን የነበረው ነገር ሙሉ VCD ውን በየቦታው የሚፈልገው ቦታ ላይ ተጓጉዘን ሰርተነው ለፋሲካ 10 ሙሉ VCD ው ወጣና ያኛው በአልበሙ የምንጠብቀው ምላሽ በ VCD ው ነበር ያገኘነው እና በጣም ጥሩ ነበረ።
እንደው ከተማርካቸው ትምህርት ከወሰድካቸው አንዳንድ ነገሮች መካከል የትኛው መቅረት አለበት፣ የትኛውስ መዳበር አለበት የምትላቸው ነገሮች አሉ?
እኛ ተዝቆ የማያልቅ ባህል ነው ያለን እና ግን ገና ነው አልተሰራበትም።
ልክ ነው።
በዚህ ዙሪያ ላይ ብዙ ወንዝ ማሻገር ያለብን ስራዎች አሉ። ምክንያቱም ባህል ሙዚቃ፣ በተለይ ሙዚቃ ባህል በእያንዳንዳችን ማንነት በእያንዳንዳችን ጓዳ ውስጥ ያለ ነገር ነው። ይሄን ደግሞ ማንም ሊዘነጋው አይገባም እና የበለጠ ማደግ አለበት ብዬ ካለፉትም ስራዎች የተማርኳቸው ብዙ ነገሮች አሉ። እነዛን ቀጣይነት ምን መስራት አለብኝ፣ ምን መተው አለብኝ የሚለውን ብዙ ነገሮችን ተምሬ መጥቼበታለሁ።
ተምረበታል።
አዎ
ሌላው ምን እናንሳ መሰለህ፣ የባህል ስራን የሚሰራ አገርን ባህልን የሚያስተዋውቅ ሰው አምባሳደር ነው እና ይበልጥ መደገፍ ይኖርበታል ብዬ አምናለሁ።
የባህል አምባሳደር። ልክ ነው።
አንተ ደግሞ እንግዲህ በፊት ላይ እንደውም መሬት ይሰጥ ነበር አንድ ሰሞን፣ እሷም ነገር ቀርታለች ይመስለኛል እና ባህልና ቱሪዝም ቢሮዎች ራሳቸው ሊተባበሩ ይገባል።
በትክክል።
እንደው ደጋፊዎች አሉ። በተለይ የሙዚቃ ቪዲዮዎችን ስናነሳ ከተማ ውስጥ እዚች ሁለት ሶስት ህንፃ ላይ ቆመህ በጣም በትንሽ ወጪ መስራት ይቻላል። ግን ቦታው ድረስ መሄድ ማለት መጓጓዣው አለ፣ እዛ አበል አለ፣
ልክ ነው። ከባድ ነው።
አዎ
መዓት ሰው ይዘህ ነው የምትሄደው። ተወዛዋዦች አሉ። የሰው እርሻ ላይ ገብተህ አስቁመህ ነው የምትሰራው። ስለሱ ንገረኝ።
ትክክል።
ደጋፊ በጣም ስለሚያስፈልገው ነው።
አዎ እንዳልሽው በጣም ከባድ ነው። ከዚህ ሙሉ crew ይዘሽ ስትሄጂ፣ ሙያተኛውን ይዘሽ ስትሄጂ እንግዲህ ያው አንቺም ገልጸሽዋል፣ ትራንስፖርቱ አለ፣ አልጋው አለ። ያንን ደግሞ ምንድነው የሚያግዝሽ especially ባህልና ቱሪዝም እዚህ ጉዳይ ላይ በጣም አጥብቆ ሊሰራ ይገባል እላለሁኝ እኔ። እና አልሰራም፣ አሁንም አልተሰራም። እንደውም አርቲስቱ ሊመሰገን ይገባዋል። ምክንያቱም ያለማንም ረዳት ያለማንም ደጋፊ ነው። ምክንያቱም እኔ አሁን የምወደው ሙያ ስለሆነ ከሙዚቃ ውጭ ምንም ነገር መስራት አልፈልግም። በቃ ሙዚቃ ነው የምወደው ሙያ ስለሆነ ለዛ ሙሉ ጊዜን ሰጥቼ ህይወቴን ሰጥቼ ነው እየሰራ ያለሁት። ያን ደግሞ ምንድነው የሚመለከተው አካል አለ። እኛ እንደውም ያንን ነገር cover አድርገን እየሰራ ነው ማለት ይቻላል። ባህልና ቱሪዝም መስራት ያለበትን ነገር ለምሳሌ ማንሳት ይቻላል። አሁን ባህል እነ ሚስዮነ ጋያን፣ እነ አቡሽ ዘለቀን፣ እነሱ እነ ጃልጅሎን ስናይ፣ እነ ሶራን ስናይ እነዛን ሁሉ even ሀገሮቹን ያወቅናቸው እኮ በሙዚቃ ነው። በዘመናዊ ስራ ቢሆን አናውቃቸውም። በባህሉ እንዴ ተብሎ አይደለም ከኛ ከኢትዮጵያ ይቅርና ስንት ቱሪስት ነው የሚመጣው በዛ ዘፈን። ያ ዘፈን ምን ያህል ዓለም ላይ ሊያስተዋውቀን እንደሚችል የታወቀ ነው። ይሄንን ግን እየሰራ ያለው አርቲስቱ ብቻውን ነው እየደከመ ያለው፣ የሚያግዙ አካል የለም። ባህልና ቱሪዝም እዚህ ላይ ቢሰራ ተጠቃሚ ነው እንጂ አይጎዳም። ምክንያቱም ትርፋማ ነው የሚሆነው። ይሄ ደግሞ ትልቅ እሳቤ ያስፈልገዋልና በደንብ ሊሰራበት ያስፈልጋል ብዬ አስባለሁ። እዚህ ላይ መልእክቴን በዚህ አጋጣሚ አስተላልፋለሁ ለሚመለከተው አካል።
አዎ። ሌላው ከዚህ ጋር በተያያዘ ደግሞ ቅድም እንደገለጽክልኝ የራሴ ባንድ አለኝ፣ ከራሴ ባንድ ጋር ብዙ ጊዜ ስራዎችን የምሰራው ብለሃል እና እንዴት ባንዶቹን ልታቋቁማቸው ቻልክ? አሁንስ አሉ ወይ? ወደፊት እስከነሱ ጋር ወይ የምትሰራው?
አዎ በመጀመሪያ ላይ ዘመናዊ ባንድ ነበረኝ። ከዘመናዊ ባንድ ጋር ግን ትንሽ የተወሰነ 3-4 ወር ነው የተጓዝነው። ምክንያቱም እኔ ባህል ስለምሰራ ያንኛውን ለሌላ ሰው አስተላልፌ ወደ ባህሉ መጣሁኝ። ባህል ባንዱን አዋቅሬ 2 ዓመት ያህል አብረን ሰራን። አሁንም እየሰራ ነው ባንዱ። ግን እኔ ደግሞ አዲሱ አልበም መውጣት ስላለበት ትንሽ ጊዜን ተሻማኝና አሁን በሳምንት አንድ ቀን ወይ 2 ቀን አልፎ አልፎ እንደዚህ እሰራለሁ እንጂ ሙሉ ጊዜን ሰጥቼ አይደለም የምሰራው። ባንዱ ግን እንዳለ ነው። ቀጣይ ብዙ ፕሮጀክቶችም አሉ እና እዛ ላይ ነው ያለው።
አዎ፣ ስለዚህ ወደፊትም በቀጣይነት ከነሱ ጋር ለመስራት ሀሳብ ያለ።
አዎ እንሰራለን። አዎ
ቀጣይ አልበምህን ከወዲሁ አስተዋውቀን እስኪ።
እሺ። ቀጣይ አልበሙ እንግዲህ ያው አሁንም ከባህል አይወጣም፣ ሙሉ ባህል ነው የምንሰራው።
ልክ ነው።
የተወሰኑ ከፍቅርና ከተለያዩ ማህበራዊ ጉዳዮች ወጣ ያለ የሰርግ ዘፈኖች ናቸው ውስጡ ያሉት። ይሄን ደግሞ ያው ከሁሉም ካሉት የስራ ባልደረቦቼ ጋር በጋራ ሆነን እየሰራን ወይ ገና የፋሲካ ላይ ለማድረስ እየሰራን ነው። አሁን በዛ ላይ ነው ያለነው።
ሌላው የባህል ምሽት ቤት ትሰራለህ።
አዎ አሁን ቆሜው ነው ለአልበሙ ሰራ ነበረ፣ ግን አሁን ግዴታ ጊዜን ተሻማብኝ እሱ ጉዳይና ሙሉ ጊዜ ያስፈልጋል አልበሙን ለመስራት፣ እሱ ላይ ትኩረት አድርገን እየሰራን ነው አሁን ያለነው።
እንዴት ነበር በዛስ በኩል የነበረው ምላሽ፣ የነበረው የሰው አስተያየት፣ አመለካከት?
ጥሩ ነው፣ እግዚአብሔር ይመስገን፣ ደስተኛ ነኝ በጣም።
በጣም ጥሩ ነው።
አዎ ጥሩ ነው፣ በጣም ደስ ይላል።
በጣም ጥሩ።
በጣም ደስ ይላል።
አዎ
ስለመጣህ ደስ ብሎናል። የምትወደውን ነገር ሰርተህ ሀገርን አስተዋውቀህ ዋጋ እየከፈልክ ነው ከሚሉ በግሌ እንደዛ ብዬ ነው የማስበው።
አዎ አዎ
አንዱ እሱ ነውና በደንብ መደገፍ ይኖርብናል።
ያለበት።
አዎ ባህል ስለሆነ ነው፣ ሌላ ምንም ነገር የለውም።
አዎ
እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
እንግዲህ ቀጥልበት የምንለው በርታ ነው የምንልህ።
እሺ
አዎ
አዎ
እናንተንም በጣም አመሰግናለሁ። ሙሉ የኢቢኤስ ስራ ባልደረቦችንም አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን። የትኛውን ስራ ነው የምታቀርብልን?
አሁን በቅርቡ የወጣው አደይ ሎጋ የሚሰኘው ባህል ነው። ይህንም ያው እንግዲህ ተጋበዙ እናንተም አድማጭም ተመልካችም ሰምቶ አይቶ አስተያየት እንዲሰጠን ጋብዛለሁ።
ከወዲሁ እናመሰግናለን። አዎ በነበረን ቆይታ እንደተዝናናችሁ፣ ትምህርት እንደጨበጣችሁበት፣ የተለያዩ ነገሮችን እንደቀሰማችሁበት በመተማመን የዕለተ ሰንበት እሁድን በኢቢኤስ ዝግጅታችንን የምናበቃው በቀጣዩ ሙዚቃ ነው። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት የምንላችሁ ከመላው የስቱዲዮ ባልደረቦቻችን ጋር የዝግጅቱ አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልን። እንወዳችኋለን።
ሎጋ ልውሰድሽ ጥዬ ቡሬ ሰንጋ ልውሰድሽ ጥዬ ቡሬ ሰንጋ የየዋ ጽጌ አደይ ሎጋ ልውሰድሽ ጥዬ ቡሬ ሰንጋ ልውሰድሽ ጥዬ ቡሬ ሰንጋ። እንደ መስከረም አደይ አበባን እየውሃ ፍቅርሽ ልቤ ላይ ጠባ። እንደ መስከረም አደይ አበባን እየውሃ ፍቅርሽ ልቤ ላይ ጠባ። እሷ በማሩ ልብሷ በእንዶድ ታጥቦ ታየ መስላው ፀሐይ ኮከብ እሷን ከቦ ሆነች ልበ ጨዋ አይነ ጥሩ አጠመደው ልቤን ገላሽ ድሩ መልክሽ አደይ መንታ ባለለዛ ነፍስ ያለቀች ባንቺ ተወዝውዛ። እሺ በየኔን ወጋ ልውሰድሽ ጥዬ ሰንጋ ያሆ ውቢት ቆንጆ ነይ ከኔ ጎጆ። እሺ በየኔን ወጋ ልውሰድሽ ጥዬ ሰንጋ ያሆ ውቢት ቆንጆ ነይ ከኔ ጎጆ ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ ጥላ ነይ ከኔ ጎጆ በሐሩ ሸማሽ ነይ ከኔ ጎጆ ነይ ተሸልመሽ። የየዋ ጽጌ አደይ ሎጋ ልውሰድሽ ጥዬ ቡሬ ሰንጋ ልውሰድሽ ጥዬ ቡሬ ሰንጋ የየዋ ጽጌ አደይ ሎጋ ልውሰድሽ ጥዬ ቡሬ ሰንጋ ልውሰድሽ ጥዬ ቡሬ ሰንጋ። እንደ መስከረም አደይ አበባን እየውሃ ፍቅርሽ ልቤ ላይ ጠባ። እንደ መስከረም አደይ አበባን እየውሃ ፍቅርሽ ልቤ ላይ ጠባ። መሳይ መስላድኖት የውበትሽ ጣዕሙ ፍቅርሽ ባህታዊ ልቤ ነው ገዳሙ። እኔስ ልቤን አጣው ሳይሽ አንቺ ፀሐይ ስሞታለይ ከንፈርሽ አንቺ መሳይ ጀንበር የኔ ደስታ ባትስቂም እጥፍ ነሽ ከፈገግታ። እሺ በየኔን ወጋ ልውሰድሽ ጥዬ ሰንጋ ያሆ ውቢት ቆንጆ ነይ ከኔ ጎጆ። እሺ በየኔን ወጋ ልውሰድሽ ጥዬ ሰንጋ ያሆ ውቢት ቆንጆ ነይ ከኔ ጎጆ ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ ጥላ ነይ ከኔ ጎጆ በሐሩ ሸማሽ ነይ ከኔ ጎጆ ነይ ተሸልመሽ። ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ ጥላ ነይ ከኔ ጎጆ በሐሩ ሸማሽ ነይ ከኔ ጎጆ ነይ ተሸልመሽ ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ ጥላ ነይ ከኔ ጎጆ በሐሩ ሸማሽ ነይ ከኔ ጎጆ ነይ ተሸልመሽ ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ ጥላ ነይ ከኔ ጎጆ በሐሩ ሸማሽ ነይ ከኔ ጎጆ ነይ ተሸልመሽ ነይ ከኔ ጎጆ በሰረገላ ነይ ከኔ ጎጆ በድባብ።